ጀብድ ተፈጽሟል። ኮሎኔሉን ቅርጥፍ አድርጋ ከበላችው ጠላት ከረገማት ቦታ አራጢ ላይ ጀብድ ተፈጽሟል። መገናኛ ይዞ ግራ ቀኝ ሲል የነበረውን አዋጊ ቀንድሽ አድርጎ የቅበላ ቁርስ በማድረግ ከንጋት ጀምሮ ሲደረግ የነበረው ትንቅንቅ ተጠናቋል። በጠዋት የጠላት እንቅስቃሴ ከሞጣ ወደ ወይን ውሃ ድጓ ሬሽን መቀባበል እንደሚኖር አስቀድሞ መረጃ የደረሰው የመብረቁ ተፈራ ብርጌድ ተወርዋሪ የመብረቁ ኮማንዶ ክፍል ሻለቃ ከሌሊት ጀምሮ የአራጢ ወታደራዊ ገዥና ስልታዊ ሰንሰለታማ ቦታዎችን በመቆጣጠር ጠላትን ደፈጣ ውስጥ በማስገባት ሲረፈርፉ ታርፍደዋል። ሁለተኛ ተፈራ ዳምጤ ክፍለ ጦር። በሌላ በኩል ደግሞ ከአሁን በፊት የብርሃኑ ጁላ መመኪያ የሆነው የ73ኛ ክፍለ ጦር አዛዥ ድባቤ ለሕክምና ወደ እንጅባራ መሄዱ የሚታወስ ሲሆን፣ በትናንትናው ዕለት አሸባሪው የብርሃኑ ጁላ ጦር ከሰከላ ወደ ቲሊሊ ከጠዋት 12 ሰዓት ከሕክምና መልስ የ73ኛ ክፍለ ጦር አዛዥ ድባቤን እና ሬሽን ለመቀበል እንቅስቃሴ አድርጎ ነበር። ካሁን በፊት ቲሊሊ የሚገኘው የጠላት ኃይል ሬሽን ለመቀበል በሚወጣበት ሰዓት በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የሰከላው ጊዮን ብርጌድና በዘገና ብርጌድ በተደጋጋሚ በሚደርስበት ጥቃት በመማረሩ ሬሽን አላቀብልም፣ ቲሊሊ ገብታችሁ ውሰዱ በማለት እምቢ ቢልም ከብዙ ልመና በኋላ ከቀኑ 7 ሰዓት ሬሽኑን አቀብሏል። ከብዙ ድካምና ልመና በኋላ ከሰከላ የወጣው የብርሃኑ ጁላ ጦር ቲሊሊ ዳንጊያ መገንጠያ አካባቢ ድባቤንና ሬሽኑን ተቀብሎ ወደ ሰከላ ሲመለስ በጀግኖቹ ጊዮን ብርጌድ አይበገሬዎች መብረቁ ሻለቃና ናደው ሻለቃ ኃይሌ አድማሱ ሻለቃና ስሜነ ደስታ ብርጌድና ዘገና ብርጌድ ደፈጣ በመያዝ ጠላት ላይ መብረቃዊ ጥቃት መሰንዘራቸው ይታወቃል። አናብስቶቹ ከቀኑ 7 ሰዓት እስከ ምሽት 1 ሰዓት ጠላትን ሲደመስሱት የዋሉ ሲሆን፣ በዚህ አውደ ውጊያ ጊዮን ብርጌድ በሻለቃ አበጀ አያና የሚመራው መብረቁ ሻለቃ 6 ጥቁር ክላሽ፣ 2500 የክላሽና የብሬን ተተኳሽ፣ ሁለት የጠላት ኃይልን ከነሙሉ ትጥቃቸው የማረከች ሲሆን፣ በመቶ አለቃ ክንዴና በፋኖ ሀብት የሚመሩት አይበገሬዎች ናደው ሻለቃ 250 የብሬንና 240 የዲሽቃ ተተኳሽ መማረክ ችለዋል። በዚህ አውደ ውጊያ አናብስቶቹ ስሜነ ደስታ ብርጌድ ብዛት ያለው ተተኳሽ የማረኩ ሲሆን፣ ዘገና ብርጌድ ተተኳሽ፣ የነፍስ ወከፍ መሳሪያ እንዲሁም ያገዛዙ የድባቤን ወታደር ከነሙሉ ትጥቃቸው መማረክ ችለዋል። የትናንትኑ አውደ ውጊያ በፋኖ እንደሸው ጌታነህ የጊዮን ብርጌድ ጦር አዛዥና በፋኖ መልካሙ አያና ዘመቻ መሪነት ጠላትን በመናበብና በሚገርም ድንቅ ብቃት ስምሪት በመስጠት የድባቤን ጦር እንደ እባብ እየተቀባበሉ ሲቀጠቅጡት ውለዋል። የብርሃኑ ጁላ ጦር አምቢሲ ላይ አስሬ የተባለ እርቃኑን የሚጓዝ የአእምሮ ህመምተኛ በአሰቃቂ ሁኔታ ረሽኖታል። ይህ የአሸባሪ የአእምሮ ህመምተኛ የማይምር እጅግ ነውረኛ የሆነ ኃይል ነው። ድባቤ ሬሽን ጭኖ ሲመለስ መውጫ አጥቶ ጦሩን እና ቁስለኛ አጃቢውን በየመንገዱ እየጣለ ወደ ሰከላ ግሽ አባይ ከተማ ፈርጥጧል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ከጥር 29 2017 ጀምሮ አንድ ወር ባልሞላ ጊዜ ውስጥ የምርኮኞቹን ቁጥር ወደ 11 ከፍ አድርጓል። ድባቤ ሰከላ የሚገኘውን የጊዮን ብርጌድ ፋኖ አጠፋለሁ እምቢ አሻፈረኝ ብሎ ከገባ በኋላ እንዳሰበው እንደፈለገው መውጣት መግባት ህልም ሆኖበታል። ድባቤ ከሰከላ ጊዮን ብርጌድ ጋር እባካችሁ አስታርቁን በማለት ሁለት መኪና ሽማግሌ ለመላክ ዝግጅቱን እንደጨረሰ የጊዮን ብርጌድ የውስጥ መረጃ ምንጮች ለጊዮን ብርጌድ አድርሰዋል። የስምንተኛ ክፍለ ጦር የውሎ መረጃ። የአማራ ፋኖ በጎጃም ስምንተኛ ክፍለ ጦር በላይ ዘለቀ ክፍለ ጦር ስር የሚገኙ ዛምብራ ብርጌድ፣ አባኮስተር ብርጌድ፣ ደባይ ጮቄ ብርጌድ እንዲሁም ካገዛዙ ዘራፊ ኃይል ጋር ሲፋለሙ ውለው በርካታ ድሎችን አስመዝግበዋል። የአገዛዙ ዘራፊ ኃይል የካቲት 15 2017 ዓ.ም በእነማይ ወረዳ የሚገኘውን አባኮስተር ብርጌድ አንደኛ ጠቅል ሻለቃና በደባይ ጥላት ግን ወረዳ የሚገኘውን ደባይ ጮቄ ብርጌድ ሁለተኛ ጀርመስ ሻለቃ እንዲሁም ሶስተኛ መቶ አለቃ አዳነ ጤና ሻለቃን ለመክበብ በስድስት አቅጣጫ የጠላት ኃይል ወደ ቀቸር ቀበሌና ጀርም ቀበሌ የገባ ቢሆንም ጠላት ህልሙን ሳያሳካ በፋኖ ተቀንድሾ ወደ መጣበት ቦታ ተመልሶ ሄዷል። የጠላት ኃይል በደባይ ጥላት ግን ወረዳ ናብራ ከተማ እንቅስቃሴ ያደረገ ቢሆንም በደባይ ጮቄ ብርጌድ ተቀንድሾ ወደ መጣበት ቦታ ተመልሷል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የካቲት 15 2017 ዓ.ም ባካሄደው ውጊያ አባኮስተር ብርጌድ እና ደባይ ጮቄ ብርጌድ በቀጠና በመተሳሰር ወደ ሁለቱም የመጣውን የአብይ አህመድ ወራሪ ኃይል አፈር ድሜ አስበልተው መልሰውታል። በእነማይ ወረዳ ቀቻር ቀበሌ አባኮስተር ብርጌድ አንደኛ ጠቅል ሻለቃ እንዲሁም ደባይ ጥላት ግን ወረ ጀርምስ ቀበሌ ደባይ ጮቄ ብርጌድ ሁለተኛ ጀርምስ ሻለቃ እና ሶስተኛ መቶ አለቃ አዳነ ጤና ሻለቃ እንዲሁም የደጀኑ ዛምብራ ብርጌድ በርካታ የጠላት ኃይል ደምስሰዋል። ሁሌም በክፍለ ጦሩ ሽንፈትን እየገጠመው የሚገኘው የብርሃኑ ጁላ ሰው በላ ሰራዊት በደባይ ጥላት ግን ወረዳ መውላድ ቀበሌ አቶ ወንድምነህ ጤናው እና አቶ የስጋት ላቀን ረሽነዋል።
ጸረ አማራነቱን አሳይቶ ወደ መጣበት ቦታ ተመልሶ ሂዷል። በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው የደጀኑ ዛምብራ ብርጌድ በደጀን ወረዳ ሰብሸንጎ ቀበሌ ባካሄደው ውጊያ ከ20 በላይ ያገዛዙ ቅጥረኛ የሚሊሻ አባላትን ደምስሷል። በሌላ መረጃ በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኝ ሽፈራው ገርባው ብርጌድ በሸበል በረንታ ወረዳ መርገጭ ከተማ የካቲት 15 2017 ዓ.ም በአገዛዙ ኃይል ታጅበው ጋብቻቸውን ለመፈጸም የተዘጋጀችዋን የፖሊስ አባል ከተማ ሰርጎ በመግባት ማውጣት ተችሏል። በመርገጭ ቅዳሜ ገበያ ጋብቻቸውን ሊፈጽሙ የነበሩት የፖሊስ አባላት ኮንስታብል ሲሳይ አራጋ አድማሱና ኢንጂነር አስናቃ አብዬ በሽፈራው ገርባው ብርጌድ በቁጥጥር ስር ውለዋል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ፋኖ ይበልጣል ጌጤ። ሰላም።